አዎ አይደለም። አንዳንዴ እኔ ለመሰለክ ሙኒት ታው በቃ እኔ ያለውኝ ካለች already አንድ አይነት ስለሆነን እሷ የምትሰራው እኛን ይወክላል፣ እኛ የምንሰራው እሷን ይወክላል። አይደለ? ይሄ ነገር ደግሞ በጣም ብዙ ነገር ከፍለንበታል። ገባ ኬሚኪ? እኔ አናድደኝ ያ ነው።
መሲን ያልገባኝም አሁን የእሱን ችግር ወደ እኔ ልታመጡት ነው?
No አይደለም ማሚ፣ እኔ ጨርሷለሁ ሁሉንም ነገር አልሽኝ አይደለ?
እኔ ወንጀልን እኮ ላነሳ አልችልም። ያለበትን ወንጀል ላነሳለት አልችልም። ግን የምትሰጡኝን ወረቀት ወስጄ ላስጨርስ እችላለሁ። ያልኩሽም እኔ ወስጄ አስጨርሰዋለሁ ነው እንጂ ያልኩሽ case እንዳለበት እናቅ ነበር እንዴ ሲጀመር?
አይደለም፣ እኔ ጨርሷለሁ እኮ ስላልሽኝ እኮ ነው ማሚ። ከዛ በኋላ
እንዴት የሰው case ይጨረሳል? የሰው case ችግር
የተፈጠረውን ነገር ምን እንደተፈጠረ አስረዳቸው፣ ንገራቸው። No።
ያደረገው ነገር ካለ፣ ከዚህ በፊት ፖሊስ ጣቢያ የደረሰበት የተከሰሰበት ነገር ካለ እሱ ነው ቀድሞ ማሳወቅ የነበረበት፣ እኔ አይደለሁም።
እኮ ነው ሙኒት እኔ ጨርሷለሁ አለች አይደለ? እሺ ብዬ እኔ እጄን አወጣሁ። ማንን የመታት? Okay፣ እኔ የማውቀው ነገር የለም። ለማንኛውም ግን መደረግ ያለበትን ነገር መነጋገር አለብን አሁን።
የጠፋውን ጥፋት ስናቅ እኮ ነው ማድረግ የምንችለው አይደለም?
እኮ ታዲያ ማሚ አንቺ እኮ ነሽ ታዲያ ችግር የለም እኔ ጨርሳለሁ
ነው መሲ፣ ዛሬ አንቺ እኮ ነሽ፣ አንቺ እኮ ነሽ።
እኔ የሆነ ነገር ጨርሳለሁ ስትኝ እኮ አንቺ በቃ እኛን ወክለሽ እንደምታደርጊው ማድረግ
አንቺ ብትሄጂ ኖሮ case ኡን ታስነሽለት ነበር። አንቺ ብትሄጂ case ኡን ታስነሽለት ነበር። ሂጂና አስነሽለት አሁን።
Case ኡማ እኮ ለምን አልነገርሽንም?
ምን ብዬ ልንገርሽ? አሳወቅኩሽ እኮ በቃ ሊያልቅ አይችልም ይሄ ነገር።
No ማሚ፣ እኔና አንቺ አንደኛ ቲክቶክ ላይ እንደዚህ መሆን የለብንም። ማውራት
አንቺ ነሽ እኮ እያልሽ ያለሽው፣ እኔ ላይ እየለጠፍሽ ያለሽው አንቺ ነሽ።
ከተከፈለ በኋላ እኮ ነው እንደዚህ አይነት ነገር የተፈጠረው።
እንዴ ነችና ሙና ለሙና ነው እንዴ የከፈልሽው? ለመንግስት ነው የከፈልሽው። የከፈልሽበትን መንግስት ሄድሽ ጠይቂ። እኔ እናት።
እሺ አሁን የምትረጁ ነገር አለ ማሚ ወይ ደግሞ
ምንም የምረዳው ነገር የለም። ከመጀመሪያውም ያመንኩበት ነገር አልነበረም። አሁንም ደግሞ ይሄ ሆነ፣ ይሄ ሲሆን ደግሞ እኔ ላይ ያዘብዝብ።
ስላልገባኝ ምንም ነገር እየተናገርኩ
Okay፣ እኔ አላውቅም። እሷ ሙኒት ናት ስለ ወንጀሉም ስለምኑም ይዛብን የመጣችው። እኔ ምንም
ሳራ፣ እኔ ላስረዳሽ።
ሙኒቴ ሳራ ሳይሆን ሳሪ ነው ስሜ። ይቅርታ።
ሳሪቲ ልንገርሽ፣ ይሄ ልጅ ወረቀቱን ግማሽ ድረስ ሄዱና ከዛ በኋላ እነሱ busy ሲሆኑ አምጡን የጨርሰዋለሁ አልኩኝ ማለት ነው። ከዛ ስጀምረው ID መቀበያ ሰዓት ላይ ስደርስ ምን አሉ? መሆን አይችልም፣ case ስላለበት መጀመሪያ case ኡን መጨረስ አለበት አሉ። ኋላስ case ኡን ከተጨረሰ በኋላ እንጨርሳለን እንጂ አሁን መሆን አይችልም ብዬ መለስኩኝ። እንዴት ከኛ ተቀብለሽ እንጨርሰዋለን ብለሽ አልጨርስሽም?
ቪዲዮ አብረውና
ምንድን ነው እኔ የምጨርሰው?
በቪዲዮ ቁጭ በይ።
ምንድን ነው የምጨርሰው ያለብኝ?
እኔ እንደዚህ ፊት ለፊት ሆኜ ማውራት ስላልተመቸኝ የሚኬ ቦታ ላይ ሄድ አንተ። ከዛ ቪዲዮን ክፈትለት። ሄደህ እጅህን ልትሰጥ ጭራሽ ነገር ሊያበላሽ እኮ ነው። ፈጣሪ ትዕግስቱን ስጠኝ። ምን አይነት ቀን ነው በእግዚአብሔር! ስንት ፕሮግራሜን እንትን ያልኩት ይላል እንዴ። የዛኔ እጅህን ስትቆራርጥ አንዴ ስጠውማ ስጠው። የዛኔ ኡስማን ይኸውልህ እጅህን ስትቆራርጥ already ቪዲዮዎች ወጥቷል። ገባክ? ያ ቪዲዮ ነው።
ስሚ surprise እያደረጋችሁ
ቆይ ቆይ፣ አይደለም፣ ፖሊሱ ምን አለ መሰለሽ፣ አይኑን እንደዚህ ስትይዙ እንትን በሉ ብሏል። አቤት።
Surprise እያደረጋችሁን ከሆነ ከሙኒት ጋር እንዳታጣይ ወይ ከልጁ ጋር እንዳታጣይ፣ መጥፎ ቃል ተናግሬ።
የምን surprise ነው? ምን ሆነሽ ነው ሳሪ? ደግሞ Surprise አለ እንዴ?
አይመስለኝም። የማይሆን ነገር ተናግሬ እንዳታጣይ ከሁለቱም ጋር።
የምን surprise ነው እያልኩሽ ነው ሳሪ። እንደዚህ አይነት ነገር surprise የለም ሳሪ። ምን ሆነሽ ነው?
ለምን ወረቀቱን አውጥተሽ አታሳይም አንቺ?
ቆይ እኔ ወረቀት ሳሪ ምን እንደተባለ ከዛ ከቦታ የመጣውን ወረቀት ላሳይሽ ነው። እዩ እንዴ ምን አይነት surprise! ወይ ወይ surprise ሆኖ በተገላገልኩኝ በእናትሽ።
በስልክም ሆነ ብታናግሪኝ ይሄ ነው ንግግር። እኔ ሙና አንቺ ጋር ያለው ስህተት ይሄ ነው።
ናገሩ አልናገሩ ተረጋጊና ወደ ቀልብሽ ተመለሺ። የዓመት እኮ እንዴ
አይደለም ምን ያህል እንደደከምኩ አታውቂም እንዴ?
አይኖ እና ታዲያ እንዴ ቢሆንስ እኔ አሁን እዚህ በዓመት ባሉ ከሰው ተጣልቼ ምን ሊውጠኝ ነው እንዴ? እንዴ ልስ እንዴ
እንደምትጣዩ ይሄ እኮ መጣላት እኮ አይደለም። ምን ሆነሽ ነው? በእናትሽ በእናትህ okay፣ ሁላችሁም እኔ ላይ ዘብዝፋችሁት እንትን ማለት ነው የፈለጋችሁት።
እንዴ መነጋገር ካለብን ሁላችንም ነን የምንነጋገረው።
ሽፎን አወጣው። خلاص ተረጋጊ ሳሪ ያላችሁ ዝም እላለሁ። ውዴ አፌን ዘግቼ እኔ እንደሆነ ስናገር ነገረኛ ዝም አልኩኝ። አፌን ዘጋው።
ወረቀቱን ይኸው አሁን ይሄ የላኩልሽ ወረቀት ነው ከፖሊስ ጣቢያ ይዞት የመጡት። ይኸው የላኩልሽ።
እሺ ውዴ እስቲ ነሽ እሺ። ኦሆ ምን አይነት ዕዳ ነው? ቆይ መቼ ነው የተሰጠው ሲጀመር?
ትላንትና ሄዶ ከተሲል የተሰጠው።
እንትን ጠይቂያት እራሷ ኤምኬ ካለም አንተም ያውራ።
አንድ ሳሪና መሲ በውስጥ የምትቀባበሉበት ሰበብ ምንድን ነው?
ማህተቡን ቅድም ያላችሁ
አውጡትና
መሲ ላኪላት ለእሷም ለሙኒት በውስጥ እያለች ሙኒት የማታውቀው ነገር ነው እንዴት?
No, ልኬላታለሁ ወረቀቱን።
ነው አውጪው።
ቆይ አንዴ ቆይ፣ የሆነ እንትን ወረቀቱን ገዝተው ከመጡ ያ ወረቀቱ ያስታውቃል። ኡስማን የትም እንዳትሄድ ከእሱ ጋር እንትኑ እኔ ማህተሙን ገዝታችሁ ነው።
ሁለት ነው። እሺ፣
ሁለት ነው። Guys፣ እኛ ID ውን አሰርተንለታል። ሲመጣ ID ውን እንሰጠዋለን። እንትኑን ታዩታላችሁ። እሺ፣ reaction ኑ በጣም ደንግጧል ምናምን። እሺ ተደበ ሲመጣ እንትኑ ምኑ ሙዚቃ? አዎ፣ እሺ፣ ሲመጣ ሙዚቃ እንጋብዘዋለን። አሁን ሂዱ ጥሩት። ጉሬን አገኘች ማህተሙን በሉ። መጡ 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 መጡ።
የኔ ውድ ይገባዋል። ማርያም
መጡ። ቆይ ላሳያችሁ። እሺ ኡስማን የምትለው ነገር ካለ አስደንግጫለሁ። Sorry። እና ያው ይሄ ወንድማችንን የማታውቁት የላችሁም። ኡስማን እጁን ቆርጦ በጣም ብዙ ችግር ደርሶበት የነበረው ነው። ይኸው የዩናይትድ አረብ ኤምሬት ህጋዊ ሰው ሆኗል። ለኡስማን ወረቀት መሳካት ትልቅ ከጀርባ ሆናችሁ ድጋፍ ስታደርጉ የነበራችሁ ሰዎች ስማችሁ ሁለት ሰዎችን አልጠቅስም። ከዛ በተረፈ ግን እነ ሙኒት በተለይ ኤምኬ ሁላችሁንም በቃ ሁላችሁንም ማርያምን በጣም ነው የማመሰግነው። ማድረግ ያለብኝን እዚህ በቃ ይህንን ማየት ነበር የምፈልገው። ይህንን ነገር አድርጌ የሰጣችሁኝን አደራ ተወጥቻለሁኝ። ሁላችሁንም በጣም አመሰግናለሁ። ማርያምን እንባዬ ነው የመጣው። ይኸው ID አሁን ኬኩን ቆረሰ ቆረሰ።
ስሚ ይገባዋል። ማርያምን በጣም ብለው አውቀው እንዲህ ላደረጉት ይሄ ትምህርት ነው የሚሆነውና እግዚአብሔር አምላክ ካስመሳይ ሰዎች ይሰውራችሁ። ይገባሃል፣ አንተ ይገባሃል። በዛ ላይ መሲ ላይ፣ ኤምኬ ላይ፣ ሙኒት ላይ፣ እኔ ላይ፣ እኔን ጨምሮ እኔ ወዴት ይሸሻለሁ ራሴ ነው እንጂ ጨምሮ እኛ ላይ ፖዚ ላይ ሆነ እንደዚህ በመድረስ በጣም ደስተኞች ነን። ምክንያቱም አንተ የሚገባህ ልጅ ነበርክ። ከዚህ በላይ ሰርተህ ደግሞ ጎበዝ ነህ፣ ጥሩ ሆነህ እንደምታሳየን ተስፋለን። የኔ ወንድም መሲ፣ የኔ ኩራት፣ እኔ የምልሽ ይህንን ሁሉ ሰው ከየት ሰበሰብሽ?
ያው እኔ ማርያምን ነው የምልሽ ስለ ኡስማን በጣም ብዙ ደክሜያለሁኝ ለፍቻለሁኝ እና even ቦታው ላይ በሰዓቱ ቦታው ድረስ ሲሄድ በጣም ነበር ደም ሲፈሶ የነበረው። ያያችሁ ልጆች አይታችኋል። እና እኔ ምንም በቃ ደም መፍሰሱን ነበር ያየሁትኝ እና በቃ እንደ እናቴ ልጅ ዋጋ ከፍዬለታለሁ። ከዚህ በኋላም እንደ እህቱም እኔ ሙኒትም ኤሚኬም ሁላችንም በጣም የስራ ሰው ነው። በጣም ማለት ነው በጣም ከሚባለው በላይ በጣም የስራ ሰው ነው። ጎበዝ ልጅ ነው። በቃ ስለዚህ ከሁሉም ነገር ከነበሩበት ሱሶች ሁሉ ነፃ ወጥቷል። ID ው ተሰርቶለታል። ID ውን አስረክቤያለሁ። እናንተ ህዝቦች የሰጣችሁኝን የሰጣችሁንም ለእኔም ለሙኒትም ለሁላችንም አደራችሁን ተወጥተናል።
ይኸው እንግዲህ አምሮበት እንደዚህ ውብ ሆኖ ID ው ተሰርቶለታል። ስራ እየሰራ ነው። ለእናቱ የአንድ ወር ደሞዝ ልኳል። ለወላጅ እናቱ ማለት ነው። በዛን ሰዓትም እንደዛ ደሙ እየፈሰሰ እናቴ ነበር ሲል የነበረው ለእናቱ የአንድ ወር ደሞዙን ልኳል። ሰርቶ ማድረግ የምንችለው
ፍቅር mute አድርጊ። እኔ ነኝ ያስገባኋት፣ እንዳታስወጣት።
ማድረግ የምንችለው ይሄንን
እየሰማኝ ነው አይደለ?
እና ወደዚህ ጠጋ።
እንኳን ደስ ያለ፣ እንኳን ደስ ያለ። አንተ ደግሞ ህዝቡ የለፋልህን የደከመልህን ኬፎዚ ነበቄ ሁሉም ሰው ለአንተ ቆሞ ነበረ። ይህ ሁሉ ሰው የተረባረበበትን ገና ከጅምሩ በጣም በሚያስደስትና ተስፋ ባለው ሁኔታ ጀምረሃል። ኮርቼብሃለሁ። እኔ በበኩሌ ከእነሱ በላይ የፈራው እኔ ነበርኩኝ፣ ታስታውሳለህ። ግን አኩርተህናል። አላህም ደግሞ አሳክቶታል። የሁላችንንም ልፋት ቆጥሮ ዛሬ ባለ ID ሆነሃል። ይሄ ID የህዝብ ID ነው። ያንተን ID ማየት እንፈልጋለን። ያንተ የራሱ የግልህን፣ ተረዳኸኝ? ነገ ለሰው አድርገህ ነገ የሚቀጥለውን ID ህን ራስህ አሰርተህ ከዚህ የበለጠ ውጤት ይዘህ እንድናይህ እንፈልጋለን። ID ያዝ ከሄድክ خلاص ማለት አይደለም። ሁሉም ሰው ለአንተ እጁን ያነሳው ሰው ሁሉ ያንተን ውጤት ማየት ይፈልጋል። በርታ፣ አላህ ያግዝህ።
እሺ የምትሉት
እኔ ልናገር፣ እውነት ለመናገር መጀመሪያ ላይ ስታወሩ በጣም ደንግጫለሁ። እኔ ሙኒት ጋር በጣም ብዙ ጊዜ ደውያለሁ፣ voice አስቀምጫለሁ። እንዴት እንደዚህ ይነጋገራሉ ምናምን የምለው እና በጣም ያስደነገጣችሁኝ። መጨረሻ ላይ በጣም ደስ ብሎኛል። ወንድሜ እንኳን ደስ አለህ፣ እንኳን እናንተ ልፋታችሁ እንኳን በዚህ ወጣ። ማርያምን በጣም ደስ ብሎኛል። እዚህ ላይ የምጨምረው ነገር ብኖር ምናልባት ስራ ከሌለው እኔ ጋር travel agency እዚህ እኔ ጋር ተቀምጦ ደሞዝም ይከፈለዋል፣ ኮሚሽንም ይታሰብለታል። እኔ ጋር መስራት ይችላል። ምናልባት ስራ ከሌለው፣ ስራ ላይ ከሆነ ደግሞ እና በጣም ደስ ብሎኛል። እንኳን ደስ አላችሁ። ልፋታችሁ እንኳን ፍሬያማ ሆነ።
Travel agency ልገባ ነው። አስመጭና ላኪ ልትሆን ነው።
አንዴ ወላሂ በጣም ነው ደስ የሚለው። ያ ሰላም፣ ደስ የሚል ቀን።
ተናገር፣ ተናገር፣ የምትናገረው ተናገር። ይሄ አንተ
ደግሞ እንዴት ነው ያማረበት! አንተ እንደዚህ ቆንጅዬ ነበርክ። ያ ሰላም፣ ወላሂ በጣም ነው ያማረበት።
የገባችሁ ሀይ የምትሉ ስርዓት ያዙ።
የዛን ቀን የነበረው ሁኔታ መቼም የማይረሳ ሁኔታ ነው። መቼም ግን ሱብሃነከ የሰው ልጅ ግን አያችሁ አይደለ ሲወድቅና በጥሩ ሁኔታ ላይ ሲሆን ያለውን ለውጥ። እኔ የኡስማንን ነገር እንዴት አድርጌ ማውራት ራሱ እንደምችል አላውቅም። በቃ በተለይ በተለይ የዛን ቀን የነበረው ሁኔታ ወላሂ ነው የምላችሁ። ሙኒት ስትነዳበት የነበረውን speed ብታዩት ማለት ነው እሱ ጋር ለመድረስ። መሲ እየጀነጀንሹ ነው።
አይደለም፣ ከኔ ከእናትህ ውጪ አንድ ሴት hi ብትልክ hi እንዳትመልስ እያልኩት ነው።
ያንቺስ ከፋ። ግን አላህዬ የተሻለ ቦታ ያድርስህና ያንተን ትልቅ ለውጥ ያሳየኝ፣ ትልቁን ለውጥህ ያሳየኝ። የዛኔ በነበርክበት ሁኔታ ላይ ሁላችንም ሰግተህ ነበረ። ዛሬ ግን እንደዚህ አይነት ሁኔታ ላይ ሆነን ስላየንህ በጣም ደስ ብሎናል።
ምን ተሰማ?
ራሱ ድንጋጤ አለ። እስካሁን ድረስ አጅማን ሄዳለሁ። አሁን ልመለስ አጅማን ሄዳለሁ።
የመይሳው ካሳ ልጅ እኮ ነው። እንዴት ውበት አይኖረው? ትቀልዳላችሁ እንዴ?
እኔ በመጀመሪያ
እስቲ መነጽርህን አድርገው ኩራባቸው ዛሬ እናቴ ትሙት ኩራ። እኔ እናትህ እያለሁ እኛ ያላ መነጽርህን አድርገው።
አርጎ መነጽር እኔ ነኝ አሁን በመነጽር ነው የምታወራቸው። አውራቸው በመነጽር እውነቴን ነው። አያችሁት? እስኪ እዩት። ሄድባቸው ትንሽ ኑ ግቡ፣ ግቡ በላቸው።
የኡስማን ነገር አበቃ እንዴ? ይቅርታ።
አላበቃም።
እሺ ሲያበቃ ንገሩኝ። እኔ አጀንዳ አለኝ።
እኔ ማሚ ሁላችሁንም ሰላም ዛሬም በደንብ ታግላኝ ነው እንጂ በተቻለ አቅም እኔ ሰው ፊት ምቀርብ አልነበርኩም።
የሚል ትልቅ ሚዲያ
ማለት ሁሉም ያቀኛል። እኔ ይሄ ነው ይሄ ነው አልልም። በራሴ አሁን ደግሞ እቃዎች እንኳን ነበሩኝ፣ ረከቦት ምናምን ነበረኝ። በቃ የራሴ ነገር ላይ ነው እየሄድኩ የነበረው እና አንዳንዴ ሰውን ስትደገፉት ሰው ተስፋ ሲሰጣችሁ ሙሉ ነገራችሁ ይናዳል እና እኔ ያ ነገር ሆኖብኝ ነው ለሰዎች idea ስሰጥ ራሴ ከማደርገው ነገር በላይ ሰው ተለውጦ ሳይ በጣም የምደሰት ሰው ነኝ። ሚዲያን ደግሞ ያው እናውቀዋለን ማለት በጓደኞቼ እኔ ሳሪ በጣም ረዥም እንደዚህ ቤቶችንም ሳትይዝ የምንተዋወቅ ነን እና ብዙ ጊዜ ራሴ የምደብቀው አንዳንዴ እንዴት ነው ብዙ እርዳታዎች ስታዩ ብሔር ምክንያት አለው። አሁንም ይሄን ስላደረጋችሁልኝ ነገ የተሻለ ሆኖ አደርነቴን ተወጥቼ እንደምቀርብ እናንተ ጋር ተስፋ አደርጋለሁ። በጣም ነው የማመሰግናችሁ። እድሜ ከጤና ጋር አብዝቶ ይስጥልኝ። የልጆቻችሁን ፍሬ የእናንተን ደስታ ያብዛልኝ። ትላንት ጭፈራ፣ ዛሬ ልመና ላላችሁን ደግሞ በየቤታችሁ ገብታችሁ እዩት። አመሰግናለሁ።
ስራሽን ሰርተሽ ማስደሰት ያለብሽ መጀመሪያ ራስሽን ነው። ቀጥለሽ ደግሞ ያገዘሽን ማህበረሰብ ነው። ስለዚህ እኛ በማህበረሰብ ስለሆነ የምንለካው ምንም አይደለም። ጓደኛችን ነሽ፣ አብረን በልተናል፣ አብረን ጠጥተናል። ከኛ የዘለለ ከሆነ ደግሞ እናመጣሻለን ደግመን። ከኛ የማይገፋ ከሆነ እናመጣሻለን። ምክንያቱም መርዳት ያለብን ለቅርባችን ነው። ለቅርባችን ቀጋ ለውጫችን አልጋ መሆን የለብንም። ስለዚህ ሁል ጊዜም ቢሆን ገብትሻል። አንቺ ስላጣሽ ነው እንጂ ወጣሽው ባታጪ እንደማትወጪ I'm sure ሁሉም ያውቃል። ስለዚህ እኔም ሙኒትም ይሄ ራሱ tap ያደረገው ማህበረሰብ አይዞሽ ያለሽ ማህበረሰብ ከጎንሽ እንደሆነ ማወቅ ስላለብሽ ነገ ከኔ ጋር መተሽ ውሰጂ። በቄም በሚልክብሽ ጠይቂው፣ ሙኒቴንም ጠይቂ። ሀዩ ጓደኛዬን አብለሻል። ማነው ደግሞ ይሄ እንትን መሲ ጋር ያለው መሲ ሰጥቶሽ ይር ላንቺ አሁን
ችግር የለም። እሱ እንትን ቆይ አንዴ ንጉስን ከስራ ነው የጠራሁት። ይሳርዬ ንጉስ ንጉስ
ወየ ወየ
ክዬ ልክ ነው።
እሺ መሲ።
ያው ልክ ንጉስ፣ ፍቅር ባልትና የምትለው ልጅ ከዚህ በፊት ባልትና ቤት ተቀጥራ ትሰራ ነበር። በጣም ጥሩ፣ በጣም በቃ ቲክቶክ ላይ ጎበዝ ልጅ ናት። 1000 ድርሃም ምናምን ብቻ ትንሽ ጎሏታል። እሱን እኛ እንሞላለን እና በቲክታክ ላይ ሁሉም ልጆች ያግዟታል። አንተ ጋር ባልትና ጋር ቦታ ካለ ማምንብህ ወንድሜም ስለሆንክ አንተ ጋር ስራ ካለ እንድታስገባት ነው።
Okay፣ ባልትና መግባት ፈልጋ ነው። አልነበርኩም፣ ይቅርታ፣ ያው አልገባሁም ነበር ላይ።
ባልትና ሳይሆን ጎበዝ ናት። ከዚህ በፊትም ባልትና ነበር። ፍቅር ባልትና ነው የሚለው ራሱ ቲክቶክ account ቷ እና በባልትናው ነው ብዙ ሰው የሚያ እሺ ሂድበት እስኪ ትንሽ።
አይደለ? እኔም በቃ በደንብ አልሰማ
አርጉት። ፍቅር አንድ ነገር ልንገርሽ፣ አንድ ሰው ስራ ለመቀጠር ሲገባ በመጀመሪያ ሀበሻ ሆነ አፋር ሆነ ምን ሆነ ምን ሆነ የስራውን ባህሪ deal ማድረግ አለበት። እኔ በመነጋገር አምናለሁ። መነጋገር መቻል አለበት። ገባሽ? አሁን አንቺ እዚህ ጋር አህዱ ባልትናን አምጥተን ስራ ይስራ ብለን ስለጠየቅን መብት የለሽም ማለት አይደለም። ግዴታ ብቻ ነው ማለት አይደለም። በደንብ አዳምጪ ፍቅር፣ because ይሉንታ ስለሚያጠቃሽ ከዚህ በፊት ይሄ ነገር ስለተፈጠረ ነው። መስዬ ይቅርታ። አንድ ሰው
Warning ማን ነው?
ለምን መሲ ብርጅስቶን ጋር አይሆንም? ለምን እኔ ጋር መሆን አለበት? ያንተ ስራ ይሄ ነው፣ የእኔ ስራ ይሄ ነው። እኔ አሰሪ ነኝ፣ አንተ ሰራተኛ ነህ። ደሞዝ ይሄ ነው። በዚህ ሰዓት ትገባለህ፣ በዚህ ሰዓት ትወጣለህ። ይሄ ይሄ ነው ለእኔ የሚጠበቀው፣ እኔም ለአንተ ይሄ መነጋገር አለባችሁ። ዝም ብሎ ብቻ ተጎስጉሳችሁ ገብታችሁ ችግር መፍጠር የለባችሁ። ገባችሁ? ስለዚህ አህዱ ባልትና ሲቀጥርሽ የምትፈልጊውን ነገር መብትሽን፣ ግዴታሽን፣ ደሞዝሽን፣ የስራሽን ሁኔታ በምንድን ነው መናገር መቻል አለብሽ። ያለበለዛ እኔ ኤርሚ አበሻ ጋር የቆየሁት 3 ዓመት ከምናምን ሊሆነ ነው። ስራዬን እወዳለሁ፣ ስራዬን አከብራለሁ። ግን በግልጽ ነው የምነጋገረው። ኤምኬ ወደኋል መሰለኝ ሀሳቤን አበባ እየሰጠኝ ነው። ምክንያቱም ወንድሜ ባለመነጋገር በጣም ብዙ ሰው ይጎዳል። አሰሪም ይጎዳል፣ ሰራተኛም ይጎዳል። ከዛ ምን ይላል? እኔ ሀበሻ ቤት አልሰራም ይልሻል። እሱ ደግሞ እኔ ሀበሻ አልቀጥርም ይልሻል። ስለዚህ አሁን ስትሄጂ መሲ ይዛሽ ስትሄድ እኔ የምፈልገው ይሄንን ነው፣ ይህንን መስራት እፈልጋለሁ፣ ይሄ በዚህ ብር ነው እንደዚህ፣ እሱም ደግሞ እንዳሰሪነቱ ይሄ ይሄ ነው፣ ይሄ ይሄ ነው ብሎ ማለት አለበት። እሺ ውዴ ጨርሻለሁ። ኤምኬ ሂድበት፣ ትክክል ላይ ብዬ አስባለሁ።
ሂድበት ሳሪ፣ የትኛውም ቤት፣ የትኛውም ቤት፣ አበሻም ቤትም ሳሪ እንዳለችው የትም ቤት ተቀጣጠሩ፣ ስራ ስራ ነው። ይሉንታ ይሉንታ ነው። ይሉንታ ቤተ ክርስቲያን ውስጥ ብቻ ነው። የሆነ በቃ ይሉንታ የሚይዛችሁ ፍቅር ማንም ሲጎትትሽ የምትጎተች ልጅ ነሽ። ዛሬ እዚህ ጋር ሰው ፊት የቀረብሽው በሰው እንደሆነ ከዚህ በፊት ቁጭ ብዬ አውርቼሻለሁ። ማንም ሲልክሽ የምትላኪ፣ ማንም ነይ ሲልሽ የምትሄጂ፣ የሰውን ቤት ገብተሽ የምታጸጂ ልጅ ነሽ። ዛሬ ግን እጅሽ ባዶ ሲሆን ትናንት አብረውሽ የነበሩ ሁሉ ጀርባቸውን ነው የሰጡሽ። Okay፣ ነግሬሻለሁ ከዚህ በፊትም ትናንት አብረውሽ እሽኮለሌ ሲሉ የነበሩ አይተሿል ሁሉንም ነገር። አሁንም አሃዱ ባልትና ስትገቢ ውል አለሽ። ደሞዝሽ ይሄን ያክል ነው። ለምሳሌ በ30 ከጀመርሽ ደሞዝሽን በቀኗ ስራሽን ታከብሪያለሽ፣ ደሞዝሽን ያከብራል። የሰው ልጅ ስራውን ማክበር አለበት። ስራሽን ታከብሪያለሽ፣ ውል ትዋዋያለሽ። Okay። ከዛ በኋላ በጣም ጥሩ ሰው ነው እሱም፣ ለሳሪም ቅርብ ነው፣ እዛው ቅርብ ናችሁ። ገባሽ? እንትን ብላችሁ ስራሽን ማክበር ነው። ከዚህ በኋላ ጓደኛሽ ወገንሽ ስራሽ ነው ፍቅር። ከዚህ በኋላ ማንም አንቺን ቁጭ አድርጎ የሚመክር የለም። የዋህነት ፍቅር ለእኔ የዋህነት ጥሩ ቢሆን ኖሮ ከኔ በላይ የዋህነትን የሚጠቀምበት ሰው የለም። ገደል ነው የከተተኝ። Okay፣ ገደል አስከትቶ ዛሬ ይሄ በርሜን ያሳከለኝ የዋህነቴ ነው። የዋህነት በቃሽ፣ ራስሽን ሁኚ። ይህንን ነው የምልህ። ስለዚህ አሁን አገናኘዋለሁኝ በስልክ ማለት ነው። ከታች ሆኖ እየተከታተለን ነው፣ ግን በስልክ ላገናኘው loud ምናምን አላረገውም እንዲያመሰግነው፣ ምክንያቱም መመስገን ያለበት ሰው ስለሆነ።
Loud ካልሆነ እኛ አንሰማም ማለት ነው።
Okay፣ አትሰሚም ሳሪ።
ጥሩ፣ እንደዛ ከሆነ የወዲ ወዳችን እናውራ ውዱ።
እሺ፣ እዚህ ጋር ያላችሁ 2300 ሰዎች እነሱ እስኪመሰጋገኑ ስገው ተጠቂዎችን ወይ ተበዳዮችን case ኣቸውን ውድቅ በማድረግ ወይም በማስፈራራት፣ ማለት ምንም ውጤት አታገኝም ወይም አታገኝም በማለት ለበዳይ chance በመስጠት ልጆቻችን እንዲጠቁ የሚያደርጉትን ሰዎችን ሁላችንም በመቃወም፣ ከዛም አልፎ ደግሞ በአቡዳቢ ምንድነው ስሙ ሙሰፋ አካባቢ እየተደረገ ያለውን ትልቅ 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 ወንጀል፣ ከዚህ በፊት ሰዎችን የሰደብንበትን፣ እንዴት እንዲህ ትላላችሁ ያልንበትን እውነተኛ ታሪኮች፣ ተበዳዮች አሉን፣ ማስረጃዎች አሉን። ለዛሬ በማስጠንቀቂያ መልኩ እንመጣለን። እነዛ ነገሮች በዚህ ሳምንት ውስጥ ተስተካክለው እህቶቻችን በየቦታቸው ወረቀታቸው ወይም ከተሰማሩበት ጎትተው ወስደው የከተቷቸው ቦታ ነው። ከዛ አውጥተዋቸው እስካላገኘን ድረስ ማንነታቸውን already ሕግ ይዞታል። ከሕግም አልፎ ደግሞ ማንነታቸውን እያጋለጥን በምንችለው መንገድ እንቃወማለን። መታችሁ ይሄንን ታሪክ ሰምታችሁ እናንተም ተቃዋሚ መሆን ለሚገባችሁ ነገር ላይ የተቃውሞ ድምፅ እንድታሰሙ ጠይቃለሁ።
አዎ፣ በዛ ላይ ደግሞ በዚህ ጉዳይ ላይ ምን ያህል ከሁላችንም በላይ ምን ያህል ሙኒት እንደደከመች፣ በተለይ ይህን ሰሞን social media ላይ በተነሳው ጉዳይ የት ደረሳችሁ፣ የት ገባችሁ፣ ምንድን ነው ተደበቃችሁ ወይ እነ ሙኒት እነ መሲ ብር ተቀብላችሁ ነው ወይ ስትሉ የነበራችሁ ከዚህ በፊትም ነግሬያችኋለሁ። የሙኒትም የኔም የሳሬም እዚህ ጋር ያለነው የአብዛኞቻችን በገንዘብ የሚሸጥ አይምሮ የለንም። እግዚአብሔር ይመስገን ለሕሊናችን የምናድርነን የገንዘብ ችግርም የለብንን። ሰርተ ነው እንጂ እንትን ብሎ ሰውን በድለን የምናመጣው ገንዘብ በህይወታችን ውስጥ እንዲገባ አንፈልግም። ስለዚህ ይሄን ሰሞን ይሄን አሁንም ድረስ አጀንዳው ያልበረደው የዚህ ሲወራበት የነበረው ጉዳይ ሁሉንም በኋላ በሙኒት ቤት ሙኒትን follow አድርጓት፣ ይሄ ወሬ እንዳያመልጣችሁ ማለት ነው። ስለዚህ በሙኒት ቤት በደንብ እንሄድበታለን። ግን አንድ ነገር ማሰብ ያለባችሁ ግን ሰውን ሁሉ እንደናንተ አታስቡ። ለምሳሌ እኔ ስለ ሙኒት ተናገሪ ከተባልኩ ደረቴን አይደለም በጭንቅላቴም ቆሜ እናገራለሁ ስለማውቃት ማለት ነው። ሙኒትም እንደዛው ለእኔ፣ ሳሪም እንደዛው ለእኔ። Okay፣ አንዳንድ ሰዎች እናንተ ከጀርባ ሄዳችሁ በሴት ልጅ ሕይወት፣ በሴት ልጅ ማንነት፣ በሴት ልጅ ገላ ላይ ስለምትደራደሩ ሰው ሁሉ እንደናንተ ይመስላችሁና እነ መሲ እኮ ዝም እኮ ያሉት እነ ሙኒት እኮ ተከፍሏቸው ነው ስትሉ የነበራችሁ ምላሽ ስለምንሰጣችሁ ሙኒት ቤት ከአንድ ሰዓት ከምናምን በኋላ ሙኒት ቤት እንገናኝ። ሙኒትን follow ያላደረጋ
ሰው ሲፈልግ፣ ያንቺን እገዛ ሲፈልግ በቤትሽ ቢሆን ይሻላል። በእኛ ቤት ቢሆን አሁን ይኸውልሽ somebody መርጠን somebody ገብቶ somebody ሳይገባ ወይም ደግሞ እኛ ቤት የምትመጪው just የኛን ጥያቄ ለማስተናገድ እንጂ አንቺን የሚፈልግ ሰው አይደለም። ገባሽ? ስለዚህ እቤትሽ ብትከፍቺ ደግሞ የበለጠ ልጆች ይረዳሉ፣ የበለጠ ልጆች ይሰማሉ፣ የበለጠ ልጆች ታገኛለሽ ብዬ አስባለሁ። የምታግዣቸው፣ የምትረጃቸው። እቤትሽ ስትከፍቺ ደግሞ ይኸው አሁን እኔ አሁን ቅድም መሲ እንድትመጪ ስትለኝ መጣሁ። አንቺን ቤት ቢሆን የሚያስፈልግ ነገር ካለ ኤምኬ ቤትም ቢሆን እኔ
አሁን ለምሳሌ ሳሪ ሙኒትን ስንፈልጋት እኮ ስልክ ብቻ አይደለም፣ share ኣችንን live ስንገባ ራሱ እኮ ምን ላይ ናችሁ፣ even ስራ ላይ ሆነ ምን ላይ ናችሁ ብላ ነው የምትመጣው። ስለዚህ ሙኒት ጋር ያልተፈታ ነገር የውላችሁ በመሰረቱ ልንገራችሁ፣ ሙኒት ጋር ስትሄዱ ሙኒት ማለት እኔ ነኝ፣ እኔ ማለት ሙኒት ናት፣ ሙኒት ማለት ሳሪ ናት፣ ሳሪ ማለት በቄ፣ በቄ ኤምኬ ጉሬ እዚህ ጋር ያለነው ነን። ገባችሁ? ሙኒት የያዘችው ጉዳይ እኔ እንደያዝኩት ቁጠሩት፣ እኔ የያዝኩትን ጉዳይ ሙኒት እንደያዘችው እንደዛ ቁጠሩ። በተረፈ ግን አልኳችሁ ምድርና ምድር ወደ ታች ሰማይ ወደ ታች መታ መሬትን እንደዚህ ብዘጋት የሙኒት፣ የሳሪ፣ የኔ፣ የበቄ፣ የኤምኬ ጭንቅላታችን ይሄ በገንዘብ አንድ ቤት ሙሉ ንብረት ገንዘብ ብሰጡን በተአምር አልኳችሁ፣ በተአምር በተአምር እኛ ሙኒት ስትሄድ ነዳጅ መኪና ነድታ ነዳጅ ሞልታ ገንዘብ አውጥታ ነው። እኔ ስሄድ በታክሲ መኪና ስላልገዛው በቅርቡ ገዛለሁኝ። እንትን መንጃ ፈቃድ እየወደቁ ስላስቸገርኩ ነው። እንደዛው ነው የነዳጅ አወጣለሁ። ለጊዜው ግን በታክሲ ነው። እሱም ብር ወጥቶበት ነው። Okay፣ በቄም ቢሆን ትኬት እንደዚህ ሲባል እየመጣ የሚቀንሰው እንደዛ ነው። ፎዚም ቢሆን በአንቀጹም በምኑም ከጎናችን ናት። خلاص እንትና ፊራን ሄዳችሁ መሲ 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 በሉት comment ላይ።
Guys፣ ኤምኬን እስከዛው ፈልጌ ነው። ሲቀጥል መሲ መሲ መሲ።
ያለው ከልቤ። ከዛ እነ ሳሪ እነ ሙኒትን ደረጃ እየሰጠው አይደለሁም። ከዛ ደግሞ ወንድሜ 3000 የሰጠኝ፣ ማስጀመሪያ የሰጠኝ 1000 መጨረሻ ላይ የሰጠኝ እና ማስጀመሪያ የሰጠኝ 4000 ድርሃም።
ስሙ እንዲጠቀስ ስለማይፈለግ
ስላልፈለገ ነው። ማስጨረሻ ይስጥ እላለሁ ወንድሜ፣ በጣም አመሰግናለሁ ከልቤ ነው። Surprise ኡ በጣም
ይኸው ID ውን አስረክብ ያለው ያስረከባችሁኝ በሀቅነት ሀቄን ጠብቄ አደራዬን ተወጥቼ ID ውን አስረክብ ያለው ከዛ ከነበረበት ተነስቶ ዛሬ እዚህ ደርሷል። ሁላችሁንም ጓደኞቼ፣ ማሚ በጣም ነው የምወድሽ። ሁላችሁንም በጣም ነው የማመሰግነው። አሁን የፊራ ደግሞ ይቀጥላል። በቄ ደግሞ እናወራለን። ይዤ ልክ እመጣለሁ ወንድምህን።
እመጣለሁ።
እሺ ነይ አሁን። ከማየታችሁ በፊት ይልቅ በተግባር ከሚዲያ ጀርባ የሚያደርጋቸው ነገሮች ይበልጣሉ። ፊራ ለምስጋናም ለዝናም ሰው ረድቶ አያውቅም። በቅርበት ስለማቀው ማንነቱ ስለማቅ ማለት ነው። እና ቪዲዮ ልጅቷ ሰርታ ትንሽ share ሳደርግለት ቪዲዮን ራሱ አላየውም እና ቪዲዮ ሰርታ ነው እንደዚህ እንደዚህ ብላ ምንድን ነው የምትፈልገው ሲለኝ አይ ID ብቻ ነው የምትፈልገው፣ ምን ያህል ነው ሲለኝ 9000 ድርሃም አልኩትኝ። ከዛ ችግር የለም በቃ ስጫት ነው ያለኝ። ምንም ጉዳዩንም አላየም ምንም ነገር ማለት ነው። እና እች ልጅ ማታቋት የላችሁም ነው እዚህ ጋር እች ልጅ ማታቋት የላችሁም ሁላችሁም። ለብዙ ልጆች ጉሬ challenge ሰጥቷት ነበረ። ለዚህ ሁሉ ግን ያበቃት ጉሬ ነው እና challenge ሰጥቷት ነበር። የእሱ 500,000 ነው። ስንት ነው? 500,000 አይደለ? እና ጉሬም ከዚህ ከጀርባ የቆም ቦታው ስለማይበቃ እና ፊራ ወዲያውኑ በማግስቱ ነው እኔ ከኔ ሰጣታለሁ ችግር የለም ቀስ ብለህ ትልካለህ ስለው ራሱ no no ችግር የለም ብሎ ወዲያውኑ ብሩን አስገብቶ ልጅቷ ከሳውዲ ጠረፍ ከዛ ከነበረችበት ጨለማ ቦታ ወጥታ ዛሬ ዩናይትድ አረብ ኤምሬት ገብታለች። ይህንን ያደረገው ትልቁ ፈጣሪ ነው። ቀጣይ ደግሞ ፊራ ነው እና በጣም ነው የምናመሰግነው፣ በጣም ማለት ነው። ፊራ ይኸው አደራህን ተወጥቼ ልጅቷችሁትና
አይ ያን ያደረገው ቀጥሎ ጉሬ ያንን challenge ባያመጣ ኖሮ እንትን አትልም። Credit ኡ እኔ አይገባኝም፣ ለእግዚአብሔርና ለጉሬ እንደውም ለአንቺ እሰጣለሁ።
እናንተ ታዳጊዎች ስለሆናችሁ እኔ ምንም credit አልፈልግም፣ ምስጋናም አልፈልግም። ጉሬ እና አንቺ ያደረጋችሁት ትልቅ ነገር ስለሆነ እግዚአብሔር የተመሰገነ ይሁን። እንደገናም ደግሞ ቪዲዮውን አንቺ ካልሽኝ በኋላ አይቼው ነበረ። ቪዲዮዎቿን ገብቼ እያየው ነበረና የምትኖርበት ቦታ በጣም የሚያስጠላና ከባድ ለሴት ልጅ የማይሆን ቦታ በረሃ ውስጥ ነበረች። ስለዚህ ጉሬ እንግዲህ ተመልክቷት ያንን challenge ሰጥቷት ለዚህ ያበቃት እሱ ስለሆነ እኔ ከልብ ማመስገን የምፈልገው በመጀመሪያ ደረጃ ከእግዚአብሔር ቀጥሎ ጉሬ ነው እና መልካም ልብ ስላለ እንዲህ ስላደረግ በጣም ላመሰግንህ። ገንዘብ ሳይሆን፣ ገንዘብ ምንም ሊያደርግ አይችልም፣ ግን ልብ ነው ዋናው። ዋናው ልብ ስለሆነ የአንተ መልካምነት ነው እቺ ልጅ ወደፊት ያመጣኸው። ከዛ ደግሞ ለመሲና ለፍራኦል ቪዲዮ ሰርቶ ይስሩልኝ follow እንዲያስደርጉ ስትል መሲ እዩ ስትለኝ ሳየው ቪዲዮ ስራ ነው የሚለኝ እና ቪዲዮ ከምሰራ ገንዘቡን ብከፍል ይሻለኛል ብዬ መሲ ያው ብዙ ጊዜ በውስጥ ስለ አንዳንድ ነገሮች ስለምታስገድደኝ ስትልክልኝ ምንድን እርዳታ ሊሆን ነው የሚችለው ብዬ ምንድን ነው አልኳት። የምትልከው ቪዲዮ የእርዳታ ጉዳይ ስለሆነ ከዛ አይ እንደዚህ እንደዚህ ነው ስትለኝ okay ብዬ ነው እኔም ጉሬንና አንቺን ጉሬንና የአንቺንና የጉሬን ዓላማ ለመፈጸም። ስለዚህ ሶስታችሁ በዛ ሀገር ላይ በበረሃ ውስጥ በዛ ቦታ ላይ ሶስታችሁ አንቺ፣ መሲ፣ ጉሬ ያደረጋችሁት ነገር ትልቅ ነገር ስለሆነ እኔ ምንም ተሳትፎ ነው ያደረግኩት እና ምንም ለእኔ ምስጋናም እንደዚሁም ደግሞ እንደዚህም የምፈልግም ሰው አይደለሁም፣ አያስፈልገኝም። ግን እግዚአብሔር ስላሰበሽ እኔ በራሴ ስም እግዚአብሔርን አመሰግነዋለሁ። ጌታ ኢየሱስ ክርስቶስ ስላሰበሽ፣ ከዛ ቦታ ላይ ስላወጣሽ፣ ዛሬ በዚህ ቦታ ላይ ስላስቀምጠሽ፣ ከፊትሽ ደግሞ ደስ የሚል ደስ የሚል ጊዜን ስለሚሰጥሽ፣ ዘመንሽን ስለሚባርከው እሱን ላመሰግነው እወዳለሁ። እንደዚህ አይነት ወንድምና እህቶች ስለሰጠሽ እና መስዬም እንደዚሁም ጉሬም አንቺም እግዚአብሔር ይባርካችሁ ነው የምለው። መሲ thank you።
ፊራ፣ ይኸው በአንተ ስም ይሄንን ኬክ አሰርቼላታለሁ። ያው ይሄንን ኬክ አሰርቼላታለሁ። የምትይው ነገር ካለ እንደ እስኪ ቪዲዮን እንዴት ነበር ብለሽ የሰራሽው? ያንን ቪዲዮ እንዴት ነበር የሰራሽው? ንገሪኝ።
ፊራነት ወንድምነት፣ መሲነት እህትነት ስላደረጋችሁልኝ ነገር እግዚአብሔር ይክፈላችሁ። በጣም ነው የማመሰግነው።
ቪዲዮ ስሩልኝና follow አስደርጉኝ አልሽ። አዎ፣ እና እንግዲህ እግዚአብሔር የተመሰገነ ይሁን። I think ከዚህ በኋላ የሚቀጥል ይመስለኛል። ደግሞ እግዚአብሔር ነገርሽን የሚከፍት ይመስለኛል። ጥሩ ወንድሞች እና እህቶች አለሽ። ጉሬ እኔ በአካል አግኝቼዋለሁ እዛ ቅን ልብ ያለውና ለትንሽ ደቂቃም ቢሆን በአካል አገኘሁት አላበሻ ሬስቶራንት ጋር። በጣም የወደድኩት ፈገግታው ራሱ ደስ የሚል ልጅ እንደዛ ነው ያገኘሁት እና ሰፊ ጊዜ ደግሞ በሌላ ጊዜ ይኖረኛል ብዬ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ በርቱ ነው የምለው። ሌላ ምንም የምለው ነገር የለኝም። መስዬ thank you።
እሺ ፊራ፣ ይኸው ቦርሳዬ ውስጥ ይዤዋለሁኝ። እንደተቀበልኩኝ ነው ቦርሳዬ ውስጥ የሚያስቀመጥኩኝና የማመሰግነው ማርያምን በጣም ከምንም በላይ በጣም ነው የማመሰግነው። እኔ ታውቃለህ የጀርባ አጥንቴ፣ እናቴ ልጅ፣ ኩራቴ፣ ብዙ ነገር ነክና ስለምታምነኝ ማለት የሆነ ነገር ነግሬክ ስለምታምነኝ በራሱ በጣም ነው የማመሰግነው። በጣም እውነት ቃል የለኝም። በጣም ነው የማመሰግነው።
አለሽ ነው። እኔ ሰዎችን በንጹህ ልብ ነው የምቀርበው። እንደ ራሴ ነው የምወዳቸው። ክፋትና ተንኮል የለኝም። እንደሚወራም አይነት ሰው አይደለሁም። እግዚአብሔርን የምፈራና እግዚአብሔርን ደስ ለማሰኘት የምኖር ሰው ነኝ። ብዙ ሰው ብዙ ሊያወራ ይችላል። እኔ ለራሴ እየሳኩ ነው የምሰማው፣ የትኛው ፍራኦል ነው እያልኩ ማለት ነው። ስለዚህ መስዬ ያው ቅን ልብ ስላለሽ፣ ጥሩ ልብ ስላለሽ የሚለወጥ
ድኗል ተብሎ ወደ ቤት በገባበት ሰዓት ከ6 ወር በኋላ እንደገና ህመሙ አገርሽቶበት ወደ ሕክምና ሲሄድ ሊከታተሉት የነበሩት ዶክተሮች በአፋጣኝ ወደ ህንድ ሄዶ የመቅኔ ቅየራ እንዲደረግለት የሚል እንትን ሰጥተውን እሱን እንትን ለመጠየቅ ነበር የመጣሁትኝ። ህፃን ረያን አሁን የተጠየቀው ህንድ ሀገር ሄዶ 7.2 ሚሊዮን ብር አካባቢ ነው። ያንን ለማድረግ በየ social media ው በጣም ብዙ ነገሮችን ስንንቀሳቀስ ቆይተናል እና የተወሰነ የሕክምና ማስጀመሪያ ገንዘብ ለማግኘት ችለን ዛሬ በረራ አድርገዋል ወደ ህንድ ሀገር ወደ 4 ሚሊዮን አካባቢ አግኝተን እና አማራጭ ስለሌለ የግድ ሄደው እዛ ያለውን ነገር እየተከታተሉ እኛም ደግሞ የምንችለውን ያህል እዚህ ደግሞ እንድንሞክር ብለን በማሰብ ነው ህይወቱን ለማቆየት ማለት ነው። እና እንደው የህፃን ልጅ ህፃን ልጅ ስለሆነ እና ማደግ ስላለበት ከኩዮቹ እኔ እንዴት ብዬ መናገርም እንዳለብኝ አላውቅም። የእውነት ተጨንቄ ስለሆነ እያወራሁ ያለሁት ማለት ነው። እና ሁላችሁም የቻላችሁትን የአቅማችሁን እንድታግዙን እንድትተባበሩን፣ ፊራም ይሄንን ነገር አይቶ document ኦቹን መላክ እንችላለን እንዲያግዘን ነበር።
ይህንን document ኡን ለፊራ አላኩለትም። እኛ ግን ፊራ እዚህ እኔ live ላይ እኔም ሳሪም እነሙኒትም ሁላችንም እዚህ አሰባስበን 500,000 ብር አሰባስበንለታል። እኔ ቤት ማለት ነው። 3 ቀን ተቀምጠን 500,000 ብር አሰባስበንለት አጠቃላይ 4 ሚሊዮን ብር የሕክምና ማስረጃውን አይቼ ሁሉም ትላልቅ ሚዲያዎችም እንትን ብለውታል እና በ4 ሚሊዮን ተሰብስቦለት አሁን የቀረው 3 ሚሊዮን ነው። 6 ዓመት ልጅ እያለ ነው የጀመረው ካንሰሩ። አሁን አላኩለትም፣ ማርያምን አላኩለትም፣ አላኩልህማ ፊራ ይሄንን የዚህ ልጅ ህፃን case አላኩለትም። ለምን ሌላ እርዳታ ስለነበረበት አላኩለትም። አሁን ግን ምናልባት moderator ኦች ሲያስገቧት ትናገር።
እሺ፣ እኔ በመሲ ቤት በዚህ ጉዳይ አልመጣሁም። እኔ እርዳታ ቲክቶክ ላይ እንትን ባል ጥሩ ነው። ምክንያቱም ስድብና በጣም እንትን ስለሚበዛብኝ ማለት ነው። ለራሴ ቃል ገብቼ ነበረ። በጣም የተሰደብኩበት፣ በጣም ከፍ ዝቅ ተደርጌ ቤተሰቦቼ ሳይቀሩ የተሰደቡበት ጉዳይ ስለሆነ ሸሽቻለሁ፣ በዚህ በእርዳታ ጉዳይ ማለት ነው። ግን መሲ ቤት ስለሆነ 400,000 ብር አስገባለሁ። አካውንታቸውን ትልኪልኝ እና 400,000 ብር በመሲ ስም ነው ማስገባው። 400,000 ብሩ ልክላቸዋለሁ። በዚህ ጉዳይ ግን እኔ ብዙ መሲ የእርዳታ ጉዳይ በጣም
እኔም አልክልም ታውቃለህ። አሁን ራሱ ማን እንዳስገባት እኔ እንጃ፣ ማርያምን moderator ኦች እንጂ እኔ ራሱ አላየኋትም። እኔ ለፊራ እርዳታ ምናምን አልክለትም። ለምን ሰጥቶ even እንኳን ፊራን አብዛኛው ጊዜ social media ላይ የሚያብጠለጥሉት ያደረገላቸው፣ ከጨለማ ያወጣቸው፣ ብዙ መስዋዕትነት የከፈለላቸው ነው ዞሮ እንትን የሚሉት። እና አንዳንዴ ደግሞ እንደዚህ አይነት ሰዎች ገፍተን ገፍተን በቃ ከእንደዚህ አይነት ነገር እንዲወጡ እናድርግ። አንደኛ ፊራ ለዝና ለክብር ቅድም እንዳልኳችሁ እኔ በውስጥ በጣም ብዙ ቪዲዮዎች እልክለታለሁ፣ እንደ ሲመጡ እልክለታለሁ። እኔ ያመንኩበት ነገር ሲሆን የሕክምና document እኔ አሁን እናንተ የምታውቁት ቲክቶክ ላይ መጥቶ በትንሹ ቃል የሚገባውን ምናምን ነው። ሲቀጥል ደግሞ በሌላ በፊራ ስም account ቃል የገቡላችሁን ሰዎች ፊራ ነው ቃል የገባል የምትሉ ሰዎች አላችሁ። ትክክለኛ የፊራ account ይሄ account ነው። በዚህ account ፊራ ቃል ገብቶላችሁ ያደረገላችሁ ትላንትና ማታ እኔ video call ደውላለኝ። በቃ ይሄ እንዳለ በቃ እንደዚህ ተላልጧል የፊቷ የምታለቅስበት እና እኔ በቃ ማድረግ የምችለው ይሄንን ነው አልኳት። እኔ
ምን ይባላል? የፊራ እንግዲህ አላህ በወጣ ይተካልህ፣ ሀሳብህን ይሙላልህ። ለሌሎች እንደምትደርሰው በምትፈልገው መንገድ እና በምትፈልገው ነገር ሁሉ እሱ ይድረስልህ። እጅህን እንዲህ ሰፊ እንዳደረግ እኔ ከማወቄም በፊት ሆነ አሁን በዝና ነው የማውቅህ። አሁንም እያየሁ ነው ብዙ ቦታዎች ላይ። አላህ እንደዚህ በሰፊው ይድረስልህ፣ በሰፊው ለቤተሰቦች፣ ለአንተ መልካም ለምትመኝላቸው ሁሉ በሰፊው ይድረስልህ። በሰፊው ለሁሉም ህዝብ ደርሰሃል። ሃይማኖት፣ ዘር፣ color ምንም ሳትመርጥ ለሁሉ እንደደረስከው አላህ በሁሉ ነገርህ ይድረስልህ የኔ ወንድም።
አሜን።
ሳሪ።
እሺ ልመርቅ ፊራን ማለት ነው። መድኃኒዓለም ይስጠው፣ ፈጣሪ ከፍ ያለ እንጀራ ይስጠው። እሱን ቤተሰቦች ሁል ጊዜም ደራሽ ነው። ሁል ጊዜም መልካም ሰው ነው። ሁል ጊዜም ጥሩ ሰው ነው። ሁል ጊዜም ትሁት ነው። ረጋ ያለ ትሁት ወንድ ነው። ረጋ በቃ ያለ ልታይ ልታይ የማይል፣ አነጋገሩ፣ ስብዕናው ጥሩ ስብዕና ያለው፣ ሰዎችን የሚያስረዳበት መንገድ፣ የሚገልጽበት መንገድ በጣም ደስ የሚል ስለሆነ፣ አንደበቱ ርቱዕ ስለሆነ እግዚአብሔር አምላክ ጨምሮ ጨምሮ ይስጥ፣ አያሳጣ። ከዚህ በላይ የምትታይ፣ የምትሰማ፣ የምትደመጥ ያርግህ። በጣም ነው የምንወድህ፣ በጣም ነው የምናከብርህ። በብዙ እርዳታዎች ሁሉ ያለህ ነው። እውነት ነው። በውጭ ሳይሆን በውስጥም ብዙ ነገር እንደምታደርግ እኔም ስለማቅ ስለምሰማ እግዚአብሔር ከፍ ያለ እንጀራ ይስጥ፣ መድኃኒዓለም ይጠብቅህ። በየሄድክበት ሁሉ ጸጋ ሞገሱን ፍቅሩን ይስጥህ። ፊራዬ በጣም ነው የምንወድህ የኛ ወንድም፣ ክብር የኛ
እግዚአብሔር ይባርክ።
በቄ ቀጥል።
እሺ፣ ስለ ፍራ እውነት ለመናገር መናገር ቃላት ራሱ መናገር እንደምንችለው አላውቅም። ከስሙ ይነሳል። በነገራችን ላይ ፍራኦል ማለት ከዘመድ በላይ ማለት ነው ትርጉሙና እውነትም እዚህ ሚዲያ ላይ የተቸገሩትን አይቶ ከዘመድ በላይ ስለሆነላቸው በጣም ነው የምናመሰግነው። እግዜር ያክብርልን። በወጣ ይተካ ወንድማችን። እውነት አለሁላችሁ እንደምትላቸው ሁሉ፣ እንደምትለን ሁሉ፣ ለመሲ ሀሳቧን ገና ስታመጣ ሀሳቧን ተረድተህ በውስጥ አውርታት ለምታደርገው ነገር ሁሉ ፈጣሪ አለሁልህ፣ የጎደለህን እኔ እሞላለሁ ብሎ የጎደለህን ሁሉ አንተ ሳታውቅ ጎደሎህን ፈጣሪ ይሙላልህ ወንድሜ። በጣም ነው የምናመሰግነው።
አሜን፣ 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 አሜን። ተባረክ፣ ተባረክ።
ነው በቃ ምንም አልልም። እኔ ያው ለአንተ ያለኝን ቦታ ጠንቅቀህ ስለምታውቅ እውነት የኔን እድሜ ቀንሶ ይስጥክ። ሌላ ምንም አልልም። በጣም ነው የምወድህ፣ በጣም ነው የማከብር። ማርያምን በቃ ስለምታምነኝ፣ በእርግጥ እኔም ብቻ አይደለም፣ በሚሊዮን ገንዘቦችህን ልከህ እንኳን ሰውን የምታምን ሰው ነክና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ለእኔ በቃ ከእግዚአብሔር ቀጥሎ ዋስትና ነክና በጣም ነው የማመሰግነው። ፊራኒ ለአንተ ቃል የለኝም። እኑ አካውንቱን እልክለታለሁኝ። ከዛ በኋላ ደረሰኝ ሲልክልኝ ደረሰኝ እልክልሻለሁ፣ ደረሰኙን እልክልሻለሁ። እሺ።
እሺ እኔ እናት አንቺም እግዚአብሔር ይባርክሽ። ከጎናችን ስለነበርሽ በጣም ነው የምናመሰግነው። ሁላችሁንም፣ ሳሪን እነ ፎዚን፣ ሁሉንም እዚህ ቤት ያለውን ሙኒትም ሁላችሁንም እግዚአብሔር ያክብርልን።
መሲ ልውረድ ወይስ
ወይ?